ቸው ችግር ፈቺ የሆኑ የምርምር ስራዎች ይቀርባሉ። እነዚህ የምርምር ስራዎች ወደ ማህበረሰቡ አንዳንድ ጊዜ የሚደርሱበት አጋጣሚ አለ። በሌላ ጊዜ ደግሞ ሳይደርሱ የሚቀርበት እዛው የጋን ውስጥ መብራት ሆነው የሚቀሩባቸው አጋጣሚዎች አሉ። እንግዲህ የማህበረሰቡን ችግር ፈቺ የምርምር ስራዎች ከሚፈልቁባቸው ቦታዎች መካከል በዋነኝነት የትምህርት ተቋማትን ማንሳት እንችላለን።
አዎ፣ እንግዲህ የትምህርት ተቋማት በዋናነት የምርምር ስራዎቻቸው ለማህበረሰቡ ችግር ፈቺ መሆን እንዳለባቸው ይነገራል። ዓላማቸውም ሲቋቋሙ መማር ማስተማር፣ የማህበረሰብ አገልግሎትና የምርምርና ጥናት መስራት ነውና የምርምርና ጥናት ላይ አተኩሮ መስራት ብዙ ችግሮችን ማቃለል ይቻላል። ዛሬ የምንነግራችሁ አብዛኛውን ጊዜ ዳቦ ወይም እንጀራ ለመጋገር ቶሎ እንዲብላላ እርሾ እንጠቀማለን። ነገር ግን ቆጮ ወይም እንሰት ላይ ህብረተሰቡ በባህላዊ መንገድ እንሰቱን ዘፍዝፎ ለቀናት ካቆየው በኋላ ውጤት ነው የሚሰጠው።
በትክክል እንግዲህ የእንሰትን ወደ ቆጮ የመቀየር ሂደቶች በጣም የራሳቸው የሆነ ብዙ ሂደቶችን ያሳልፋሉ። እንግዲህ ተመልክተህ ከሆነ በተለይም ጉድጓድ ተቆፍሮ የሚቀበሩበት አጋጣሚም አለ። የራሳቸው የሆነ ተብላልቶ ቆጮ የሚባለው ሂደት ላይ ወይም ደግሞ ለቡላ የሚሆነውን አይነት እስከሚሆን ድረስ በባህላዊ መንገድ በእናቶቻችን እና በአባቶቻችን እውቀት መነሻነት የራሱን ጊዜ ፈጅቶ ያው የሚፈለገውን ይሆናል። ቆጮም ቡላም የሚፈለገውን ነገር ማምጣት ይቻላል። ግን ጊዜም ይወስዳል። አሰራሩም የራሱ የሆነ አሉታዊ ጎኖች እንዳሉት ይነሳል። ይህንን መነሻ በማድረግ እንግዲህ በአዲስ አበባ ዩኒቨርሲቲ የሶስተኛ ዲግሪ መመረቂያ የቀረበ የምርምር ውጤት ይህንን ባህላዊ እና አድካሚ የሆነ አሰራር በማስቀረት እንሰትን ቶሎ እንዲብላላ የሚጠቅም እርሾ በምርምር ማግኘት ተችሏል ማለት ነው። ስለዚህ እንሰትን ወደ ቆጮ ለመቀየር ባለው ሂደት ውስጥ ይሄ የመፋቁ ከመፋቅም ባሻገር ቆጮ እስከሚሆን ድረስ በተቆፈረ ቦታ ላይ ወይ ደግሞ በጣም በተሸፋፈነ ቦታ ላይ ለረጅም ጊዜያት እንዲብላላ የማስቀመጡን ሂደት በማስቀረት በቀላሉ ልክ ቀደም ሲል እንደጠቀስከው ዳቦን እንዲቦካ እርሾ እንደምንጠቀመው ሁሉ ቆጮም እንሰት ቶሎ ተብላልቶ ወደ ቆጮነት ይሸጋገር ዘንድ በሶስተኛ ዲግሪ የምርምር ስራ እርሾ መስራት ተችሏል ይለናል ቀጣዩ ዘገባችን።
አዎ፣ ሌላኛው የምርምር ውጤት ደግሞ የሀገሪቱ የሞሪንጋ ምርት ወይ የሞሪንጋ ቅጠል ሽፈራው ተብሎ ይጠራል። በስፋት ቢኖርም ለዘመናዊ ሕክምና ላይ ብዙም እየሰራንበት አይገኝም። ይህንንም በተመለከተ በተለይ ሞሪንጋ ቅጠል የሚባለው ለደም ግፊትና ለስኳር በሽታ እንደ ፈውስነት እንደ መድኃኒትነት ያገለግላሉ። ይህን በተመለከተም ሁለቱን የምርምር ስራዎች ሪፖርተራችን አለም ይለፍ ያዘጋጀችው ዘገባ አለ።
በተለምዶ ሽፈራው ወይም ሞሪንጋ እየተባለ የሚጠራው ቅጠል ከሌሎች የዛፍ ቅጠሎች በተለየ እንደ ደም ግፊት ላሉ በሽታዎች መድኃኒትነት ይውላል። ይሁንና በኢትዮጵያ ለዘመናት በባህላዊ ልምድ እንጂ በዘመናዊው የሕክምና ዘርፍ ላይ አገልግሎት ሲሰጥ አይስተዋልም። በአዲስ አበባ ዩኒቨርሲቲ በባዮ ኬሚካል ምህንድስና የትምህርት ዘርፍ PhD ውን የተከታተለው ዶክተር ደበበ ወርቁ ታዲያ ቴክኖሎጂን በመጠቀም በሞሪንጋ ቅጠል ላይ ውጤታማ ምርምርን በማድረግ ለረጅም ጊዜ ሳይበላሽ መቆየት የሚችል እንደ ደም ግፊትና ስኳር ላሉ በሽታዎች በመጠኑም ቢሆን መፍትሄ የሚሆን ምርምርን አግኝቻለሁ ይላል።
የ product ኡን በአይጦች ላይ ሞክረናል። ያ በአይጦች ላይ ሞከርናቸው ደግሞ ውጤት አለው። ውጤት positive እንትን ያሳየን በደም ግፊት ላይም የተወሰነ ይቀንሳል፣ በደም ግፊትንም ያስተካክላል። ይሄኛው በአይጦች ላይ የተሰራውን ነገር በሰዎች ላይ መሞከር አለብን። ሁለተኛ የ dose ኡን ልዩነት፣ dose ኡ ምን ያህል ነው ለሰው የሚጠቅም፣ ምክንያቱም toxic እንትን ሊሆን መርዛማ ነገርም ሊሆን ስለሚችል ያንንም ደግሞ በሰው ላይ መሞከር አለብን ማለት ነው። ይሄ chronic acute test የምንለውን በቶሎ ፈጥኖ response የሚያደርገውን እንትን ለይተናል።
ከሌሎች ሀገራት የተሻለ የሞሪንጋ ዝርያ ያላት ኢትዮጵያ ከዘርፉ የሚገባትን ጥቅም ሳታገኝ ቆይታለች። የዶክተር ደበበ የምርምር ውጤት ደግሞ ተግባር ላይ ውሎ መፍትሄ መስጠት ከቻለ ለሀገሪቱ እውቅናን ይቸራታል ተብሎ ይጠበቃል።
ብዙ ምርት አለን። ብዙ ቦታዎች ማደግ ይችላል። አሁንም እንደምታየው ሰዎች መጠቀም ይፈልጋሉ ባለው እንትን ላይ። ስለዚህ ያንን ነገር ወደ በኢንዱስትሪ ደረጃ አምጥተን ነው ሰውን ለሁሉም ሰዎች ተደራሽ ሆኖ እንዲቀርብ የኛውን ነገር ያስፈልግ ደግሞ የኛን የራሳችንን ሞሪንጋ ወደ ኢንዱስትሪ ለማምጣት ነው የኛውን product የሰራ ነው ማለት ነው።
በደቡብ ክልል በስፋት የሚገኘው የቆጮ ወይም እንሰት አሰራር አድካሚና ውስብስብ ከመሆኑ ጋር ተያይዞ ለዚህ መፍትሄ ለማምጣት እየሰራች የምትገኘው ዶክተር ሄለን ወልደ ሚካኤል ጥራቱን የጠበቀና እንሰቱ በአፋጣኝ እንዲብላላ ወይም ውጤት እንዲሰጥ የሚረዳ እርሾን በምርምሯ ማግኘት ችላለች።
ዳቦ ልናቦካ ስንፈልግ ከሱቅ ገዝተን የምንጠቀማቸው የፈረንጅ እርሾ ብለን እንደምንጠቀመው ሁሉ በቀላሉ ቆጮን በቀላሉ በየሁላችንም ቤት ለማዘጋጀት እንዲረዳን ነው starter culture የምንለው ወይም ደግሞ እርሾን ለማምረት የፈለግነው ማለት ነው።
በውስብስብ አሰራሩ ምክንያት በሌሎች አካባቢዎች እምብዛም ያልተለመደው የእንሰት ምርት ይህ አይነቱን የእርሾ ውጤት ማግኘት ከቻለ ተፈላጊ እንዲሆን ከማድረጉም ባለፈ ለሕብረተሰቡ ጊዜ ይቆጥባል፣ በከፊልም ቢሆን የሀገሪቱን የምግብ ዋስትና ያረጋግጣል።
እንሰትን በምናይበት ጊዜ በተለያየ የአፈር ሁኔታ፣ በተለያየ የአካባቢ environmental condition የምንለው እና ድርቅን መቋቋም የሚችል ተክል ነው። ስለዚህ እሱን በተለያየ አካባቢ ከደቡብ በተጨማሪ ሌላው ወደ ሰሜኑ አካባቢ ብንጠቀመው ቅድም እንዳልኩሽ የምግብ ዋስትናን ይጨምርልናል። ሌላ አማራጭ እንደ ምግብነት ሆኖ ያገለግላል። እንዲሁም ደግሞ ረጅም የማብላላት ሰዓት ነው የሚወስደው። ያንን ሰዓት እንዲያሳጥር ይረዳናል ማለት ነው።
በየጊዜው እንደነዚህ አይነት ችግር ፈቺ የምርምር ስራዎችን ወደ ተግባር ለመለወጥ የሚደረገው እንቅስቃሴ ግን አሁንም ጥያቄ ውስጥ ነው።
ተመልካቾቻችን፣ በተለይ ተመራቂ ተማሪዎች ወይም በሶስተኛ ዲግሪ ለመስራት ወደ መጨረሻዎቹ አካባቢ የሆኑ ተማሪዎች የምርምር ስራ ነበር ሪፖርተራችን አለም በእነሱ መሰረት አድርጋ የተለያዩ የምርምር ስራዎችን የሰሩ ተማሪዎችን ሪፖርት የተከታተል ነው። በዚህ ጉዳይ ላይ ደግሞ ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል። በአዲስ አበባ ዩኒቨርሲቲ ኬሚካልና ባዮ ኬሚካል ትምህርት ክፍል ተባባሪ ፕሮፌሰር ናቸው። እንዲሁም የምርምር ስራዎችን በማማከር ይደግፋሉ፣ ተመራማሪ ናቸው። ዶክተር ሽመልስ አድማሱ እዚህ ይገኛሉ።
ዶክተር በጣም እናመሰግናለን። ቀደም ሲል እንግዲህ የእንሰት ተክሉንም የሽፈራ ወይም የሞሪንጋ ተክል የተሰራው ምርምር በጥቂቱም ቢሆን ባልደረባችን አለም ይልፎ አስቃኝታናለች። እርስዎ የነዚህ ምርምሮች አማካሪም እንደነበሩ እያወራን ነበርና እስቲ ስለ ሂደቱ ጥቂት እናንሳ።
እሺ፣ አመሰግናለሁ መቅደስና ሀብታሙ። እንግዲህ አዲስ አበባ ዩኒቨርሲቲ በተለይም የ food engineering ወይም የምግብ ምህንድስና ትምህርት ክፍል የተለያዩ ስራዎችን ይሰራል። በተለይ PhD ዎችን ማስመረቅ ከጀመረ ካቻምና ጀምሮ ነው። እስካሁን ድረስ አራት በምግብ ምህንድስና ትምህርት ክፍል ጨርሰዋልና እነዚህ በተለይ አሁን የቀረቡት ሁለቱ አገር ፈቺ ወይንም ደግሞ ችግር ፈቺ የሆኑ ችግሮችን ምርምሮችን ማከናወን በግድ ይላል። ስለዚህ በተለይ አገራችን ባህላዊ የሆኑ ምግቦች በተለይም ደግሞ ተፈጥሯዊ የሆኑ ነገሮች አሉን። እነዛን ነገሮች መጠቀም አለብን። ስለዚህ በተለይ ሞሪንጋ ላይ ስንመጣ ሞሪንጋ ተመራማሪው ወይም ደግሞ ዶክተሩ እንደገለጸው የኔ ተማሪ ነው፣ በዋናነት የማማክረው እኔ ነኝ። ስለዚህ ትልቁ ነገር ምንድነው? ሀብቱ አለን፣ ግን ሀብታሙ የሚጠቀምበት አይደለም። ስለዚህ የሚያስቆጭ ነው። ይህን ስራ ለመስራት እንግዲህ ለመድኃኒትነት ያገለግላል የሚል እንደምታዎች እንዳሉ ያስፈልጋል። ግን በትክክል እንዴት ይሰራል የሚለውን ነገር እንደተረዳ ነው። ያን ነገር በተለይ ኢትዮጵያ ውስጥ ካለ ኮሪያም ካሉ ዩኒቨርሲቲዎች ጋር በጋራ ነው የሰራ ነው። ሁለተኛውም ቆጮን ስንመለከት starter culture ወይንም ደግሞ እርሾ የምንለው አዲስ ነገር አይደለም። በተለይ ለወተትና የወተት ውጤቶች ላይ፣ ስጋ ላይ፣ አትክልትና ፍራፍሬ ላይ፣ ሌሎች ላይ ይሰራል። ግን ቆጮ ላይ ስንመለከት ቆጮ በጣም nutritionally በጣም ጥሩ የሆነ ይዘት አለው። ሆኖም ግን ጊዜ ይፈጃል። Fermentation ማብላላት ጊዜው አድካሚ ነው። በዛ ላይ ደግሞ ተደራሽነቱን ማረጋገጥም ያስፈልጋል። ከዚያ አኳያ starter culture መስራት አለብን ተብሎ starter culture develop ተደርጓል። ስለዚህ ይህ starter culture በአጠቃላይ ገበሬዎቹም ጋር ወርዶ ተሞክሯል፣ እንደሚሰራም አረጋግጠናል። ጠቅለል ባለመልኩ ምንድነው ባህላዊ የሆኑ ምግቦችን እንዲሁም መጠጦችን በአጠቃላይ ደግሞ አገር በቀል የሆኑ ሀብቶችን ችግር ፈቺ በሆኑ ምርምሮች ተደራሽ ማድረግ አንዱ ተግባራዊ ነው በማድረግ ይሄንን ሁለቱ ተመራማሪዎች ሰርተው ዘንድሮ ጨርሰዋል።
ሌላው የምናነሳው የቀደም ሲል ሞሪንጋና እና የእንሰትን ቅጠል በተመለከተ አሁን የተገኘው ምርምር ጥቅም ላይ እንዲውል ምን አይነት ስራዎች መሰራት አለባቸው?
አዎ፣ ስራዎች እንግዲህ መሰራት ያለባቸው ስራዎች just holistic ወይንም synergetic የሆኑ ወይንም ደግሞ በጋራ ቅንጅታዊ የሆኑ ስራዎች መሰራት አለባቸው። አንዱ ብቻ ላይ ተተኩሮ የሚሆን ሳይሆን እነዚህ ስራዎች shelf ን ማሞቅ የሚችሉ መሆን የለባቸው። ከዛም ዘለል ሆነው ወደ business convert መደረግ አለባቸው። ትልቁ ነገር ምንድነው? ኢኮኖሚያዊ ጠቀሜታ ማምጣት አለባቸው ነው። ማህበረሰቡን ማገዝ መቻል አለባቸው። በ food security፣ በ food nutrition security ላይ ተግባራዊ ለውጥ ማምጣት አለባቸው። ስለዚህ ምርምር በሚከናወንበት ጊዜ በተለይ ምርምሩ የእድገት መሰላል የሚያመጣ ነው። Political economy ም፣ ቴክኖሎጂም፣ engineering ን በለው ለውጦችን የሚያመጣና የእድገት መሰላል ወይም ያደጉ ሀገሮች ሊደርሱበት የሚችለው ትልቁ ነገር ይሄ ነው። ስለዚህ ምንድነው የተቀናጁ ስራዎች መስራት አለባቸው። የተቀናጁ ስራዎች ስንሰራ ምንድነው በጅምላ ሳይሆን ለዚህ ተቆጥሮ የተሰጣቸው በኃላፊነት ኢንስቲትዩቶች አሉ። ለምሳሌ ቆጮን ብንመለከት የኢትዮጵያ ባዮቴክኖሎጂ ኢንስቲትዩት ተቋቁሟል። ይህ ኢንስቲትዩት አንዱ ተግባሩ industrial biotechnology አለ። ስለዚህ ያንን ስራ ከዩኒቨርሲቲዎች ጋር በጋራ መስራት ያስፈልጋል። ይህን ስንል እንግዲህ አነስተኛና ጥቃቅን የፌዴራል small and medium enterprise በተለይ employment opportunity ዎችን ከመፍጠር አኳያ እነሱንም ይመለከታል፣ ዩኒቨርሲቲዎችን ይመለከታል። ወደ ሞሪንጋ ስንመለከት ደግሞ አርባ ምንጭ ይመለከተዋል። አርባ ምንጭ ዩኒቨርሲቲ በዛ አካባቢ ስለሚገኝ ምርቱም እዛው አካባቢ ስለሆነ በጋራ ከአዲስ አበባ ዩኒቨርሲቲ ጋር ከሌሎቹም ጋር በጋራ መስራት ያስፈልጋልና።
ዶክተር እዚች ጋር በተጨማሪም የዩኒቨርሲቲ industry linkage የሚባል አለ። Company linkage በዩኒቨርሲቲዎች የሚሰራ አውቃለሁ እና እሱ ላይ ያሉ በተለይ company ዎች እርስዎ እንዳሉት በኃላፊነት ምርቶች ምርምር ስራዎች ከተሰሩ በኋላ company ዎች ደግሞ ወደ ስርጭት ወደ ውጤት የሚያመጡበት መንገድ ላይ ያለው አሰራር እንዴት ነው?
ጥሩ ሀሳብ ነው። ምንድነው ይሄ ነገር ቆየት ባለ ጊዜም ያለ ነገር ነው። ምናልባት አጠያያቂ የሆነው ምን ያህል effective ነው ነው። ስለዚህ ተደራሽነቱ ምን ያህል ነው? ምን ያህል አድምተን እንሰራለን? ስራው እየተሰራ ነው ያለውን ኢንዱስትሪውስ ይሄን ነገር ይፈልጋሉ፣ እኛስ ምን ያህል ደግሞ ይሄን ነገር እየሰራ ነው የሚለው ነገር ትልቁ ነገር። በእርግጥ እየተሰሩ ያሉ ስራዎች አሉ፣ appreciate እናደርጋለን። ግን ጠለቅ ብለው መስራት መቻል አለባቸው፣ መጠናከር አለበት የሚለውን ነገር ነው ማሰብ የምችለው። ይሄን አሁን ያነሳው ጥሩ ነገር ነው። ሞሪንጋን በተለይ ኢትዮጵያ ውስጥ ለመጠጥነት የተጀመሩ ስራዎች አሉ። በተጨማሪም በተለይ አንድ የቻይና ኩባንያ ሞሪንጋን በተለይ ለ food supplement ለመስራት እቅድ ይዟል እና ካገኘሁት በተለይ አሁን ኩባንያው እንትን ቢሾፍቱ ላይ መስርቷል። ስለዚህ ይሄንን ወደ food supplement ለመስራት እቅዱ ስለያዘ ከገበሬዎች ጋር ከአምራቾች ጋር ቅንጅት መፍጠር ያስፈልጋል። ሞሪንጋንም ኤክስፖርት እያደረግነው ነው። ግን ሞሪንጋን ኤክስፖርት ስናደርገው የመደራደር አቅማችን ሌሎቹን መታየት አለባቸው እና ቅድም ላነሳው ምንድነው የምርምር እና የኢንዱስትሪ ትስስሩ በተሻለ መልክ ሁሌም ይባላል፣ ግን ምን ያህል አድምተን ሰርተነዋል፣ ምን ያህል ኃላፊነትን ወስደን ሰርተነዋል የሚለው ነገር ሊያነጋግር ይችላል። ሆኖም ግን ባለኝ ነገር ለምሳሌ አሁን ቅድም ያልኩን ኩባንያ በግል አነጋግሬዋለሁ። ምንድነው በግል እንደ ተቋም በጋራ ልንሰራ የምንችለው ነገር ምንድነው? ሪቺ Food Processing የሚባል የሆነ ኩባንያ ነው፣ ቻይና ኩባንያ። ከነሱ ጋራ በጋራ መስራት አለብን የሚል ግምት ኖሮን ማለት የግዴታ መጠበቅ የለብንም። እኛም ካለው box ወጥተን አብረን የምንሰራበትን ዘዴ መፈለግ አለብን እና እነሱም በእቅድ የተያዘ ጉዳይ ስለሆነ ወደፊት አብረን እንሰራለን የሚል ነገር አለ። ስለዚህ እዚህ ብቻ ሳይሆን internationally ም ይህን ምርምር በጋራ የምንሰራበት ነገር መሄድ አለበት እና ጠቅለል ባለመልኩ ምንድነው አጠቃላይ የሆኑ synergy ዎች ወይንም ደግሞ ባለድርሻ አካሎች የሚመለከታቸው ዋናውን ባለድርሻ አካላቶች እያሉ በጋራ መስራት መቻል አለብን ብዬ አስባለሁ።
መልካም። ሌላው የሞሪንጋ ነገር በዓለም አቀፍ ደረጃም ማለት መድኃኒትነቱን ሰዎች ከዚህ ቀደምም በባህላዊ መንገድ ሲጠቀሙበት ነበረ። ሞሪንጋ ከውጪም አምጥተው ሲጠቀሙበት ነበረ የተመረተውን በመድኃኒት ደረጃ የተመረቱ ምርቶችና ምናልባት አሁን እኛ ያገኘነው ግኝት ከሌሎች ዓለም አቀፍ ደረጃ ላይ ካሉ ሀገራት ጋር ተወዳዳሪ ሊሆን የሚችል ነገር ማምጣት ችለናል ብለን ማንሳት እንችላለን።
አዎ እንችላለን ብለን እናስባለን። ብዙ ጊዜ እንግዲህ research ሲሰራ በተለይ የ PhD ላይ አዲስ ነገር ምንድን ነው ነው what the novelty። ስለዚህ novel የሚያሰኙ ስራዎች አሉን። ትልቁ ነገር ግን ዋነኛው ነገር ምንድን ነው እየተሰራ ያለውን ስራ በማጠናከር ሀብት እንዲፈጥር ማድረግ ይጠበቅብናል። ስለዚህ ይህን ስራ ቀጣይነት ለማድረግ ወደ ቢዝነሱ ለመቀየር ተጨማሪ ስራዎችን መስራት አለብን። ከሌሎቹም ጋር አብሮ መሆን አለበት እና ከሌሎቹ ለየት የሚያደርገው ምንድነው? በእርግጥ እንዳገኘነው ምርምር ላይ በጋራ የተገኘው ስራ ምንድነው? በተለይ bioactive compound ኡ ከሌሎቹ አገሮች ትልቅ ነው። ስለዚህ ውስጡ ያለው ንጥረ ነገር ትልቅ ነው። ልክ እንደኛ አይነት ቡናዎች ይርጋ ጨፌ ወይም እንደሚባሉት አይነት ነገር ለየት ሆኖ ሌሎቹ እየቀላቀሉ ይጠቀሙበታል የሚል ሀሳብ አለ። ስለዚህ ያለው bioactive compound ትልቅ ስለሆነ ያን መስራት እንችላለን እና የመደራደር አቅማችንም የማይጎለብትበት ምክንያት የለም። ስለዚህ ያንን ራሱ bioactive compound መኖሩን በተለይ እኛ ያገኘነው ከ leaf extract ነው። Leaf ን extract በማድረግ ነው የተገኘው። ስለዚህ
ምናልባት ለተመልካቾቻችን ለኛም በአማርኛ
በአማርኛ ምንድነው? ቅጠሉን በ extraction ወይንም ደግሞ ከቅጠል ውስጥ ያሉትን ንጥረ ነገሮች በማውጣት ነው ስራው የተሰራው።
እንግዲህ ያው ቀደም ሲል ሰፋ ያለ ነው የምርምር ስራ፣ በፋይናንስም የሚመለከታቸው አካላት መደገፍ አለባቸው። Company ዎችን በተመሳሳይ የተሰሩ የምርምር ስራዎችን ወደ ውጤት እንዲያመጡ መደገፍ ጠቀሜታው የጎላ እንደሆነ ነው ዶክተር የነገሩን። በአዲስ አበባ ዩኒቨርሲቲ የኬሚካልና ባዮ ኬሚካል ትምህርት ክፍል ተባባሪ ፕሮፌሰር ዶክተር ሽመልስ አድማሱ ለነበረን ቆይታ በጣም ነው የምናመሰግነው።